እንደዚህ እየጫነ መሀል ላይ freeze ሲያደርገው ወይም ደግሞ busy በሚሆንበት ጊዜ እስኪለቀው ድረስ በራሱ ጊዜ እንጠብቀዋለን ማለት ነው። ምንም መደናገር ሳያስፈልግ freeze በሚያደርግ ልክ እንደምታዩት cursor ዋ፣ የ mouse ዋ cursor busy ነው የምትሆነው። እንደዚህ በሚሆንበት ጊዜ እንጠብቀዋለን። ብዙ ሶስት አራት ጊዜ እንደዚህ አይነት ነገር ሊሆን ይችላል። ይህን ልክ normal cable ኡ ነው ምናምን ብላችሁ ሳትደናገሩ መጠበቅ ማለት ነው። ልብ በሉ፣ አንድ ማሳሰቢያ መነግራችሁ፣ ብዙ ጊዜ ይሄ boot key ውን ልክ እንደምታየው እኔ ረግጬ ይዤዋለሁ። ሰላም ሰላም፣ ጤና ይስጥልን ውድ የኤሌኮም ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት ምስሉ ላይ እንደምታዩት የህዋዌ Y3 ወይም ደግሞ Y336 U02 እንደዚህ በሚሆንበት ወይም ደግሞ ህዋዌ እያለ restart በሚያደርግበት ጊዜ እንዴት አድርገን በቀላሉ በ flash tool ወይም ደግሞ በዚህ CM2 dongle በቀላሉ እንደምናስተካክል ነው። ወደ ፕሮግራም ይዣችሁ እሄዳለሁ። ከዛ በፊት ለቻናሉ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመንካት በየቀኑ ለምለቃቸው የቴክኖሎጂ ቪዲዮዎች እንድትቀላቀሉ ጋብዛችኋለሁ። አዲስ የሆናችሁም like እያደረጋችሁ እንድትጀምሩ ቀጥታ ወደ screen ኡ እንሄዳለን ማለት ነው። Okay፣ ልክ እዚህ screen ኡ ላይ ከመጣም በኋላ እንደምታዩት ሁለት ነገር ያስፈልጉናል። አንደኛ የዚህ dongle software ያስፈልገናል። የዚህን dongle software description ላይ አስቀምጭላችኋለሁ። የዚህ ህዋዊ 336 U02 ፋይሉንም description ላይ አስቀምጭላችኋለሁ። እሱም ማውረድ ትችላላችሁ። አሁን dongle ኡን ወደ ኮምፒውተሩ እሰካለሁ። እንደዚህ ካደረኩ በኋላ ይኸው እዚህ በሰማያዊ የማከበው ነገር ይሄን Infinix Box CM2 SPD የሚል ነው። ይሄን description እንዳልኳችሁ አስቀምጫለሁ። እሱን ማውረድ ትችላላችሁ። ይሄን እከፍታለሁ ማለት ነው። እንደዚህ ከከፈቱ በኋላ ትንሽ እንጠብቀዋለን። Okay፣ ልክ እንደምታዩት የ Infinix Box CM2 SPD ወይም ደግሞ Spreadtrum የሚባለውን chip IC የሚከፍትልን ወይም ደግሞ እሱን unlock ወይም repair የምናደርግበትን የሚከፍትልን ሶፍትዌር ይሄን ይመስላል። ከዚህ በኋላ ምንድን ነው የምናደርገው? ቀጥታ እዚህ ጋር setting የሚለው ላይ እንመጣለን ማለት ነው። Main የሚለው ጋር የ CPU እንትናችንን እንመርጣለን ማለት ነው። የአብዛኞቹ ህዋዊ ስልኮች Spreadtrum የምንጠቀመው brand እንትን እዚህ ጋር radio button click እናደርግና እዚህ ጋር የመጨረሻውን SPD SS 77 XX ሞዴል የሚለውን ይሄንኛውን አሁን እያከበብኩበት ያለውን እንመርጣለን ማለት ነው። ልብ በሉ እንዳትረሱ። ሌላ ምንም እንትን ሳንል ይሄንኛውን እንመርጣለን። እንደዚህ ከመረጥን በኋላ ቀጥታ የት ነው የምንሄደው? ወደ ልክ ይሄ notification message ይመጣል። ለ flash SLDR ወይም ደግሞ PAC የሚባል ፋይል ነው የምትጠቀሙ ነው የሚለው እናውቃለን። ይሄን okay ብለን እናልፍና የመጨረሻው እዚች tab ላይ እንገባለን ማለት ነው። እዚች tab ላይ እንገባለን፣ እዚች flash የምትለዋ tab ላይ ማለት ነው። ምክንያቱም የእኛ ስልካችን ይሄ ህዋዊ ስልክ የጠየቀው flash ስለሆነ ወይም ደግሞ full flash ስለሚያስፈልገው እችን የ flash button ኗን አንዴ click እናደርጋታለን። እንደዚህ click ካደረግን በኋላ ሁለት አማራጮች ይመጣሉ። ልክ እንደምታዩት እዚህ ጋር ሁለት አማራጭ፣ አንደኛ bin file ነው የሚለው .bin፣ ልክ እዚህ ጋር ይኸው bin የምንለው ማለት ነው። ሁለተኛ pack ነው። ስለዚህ እኔ description ላይ ያስቀመጥኩላችሁ የፋይል አይነት .pac የሚባል extension file ስለሆነ ቀጥታ automatically ራሱን ስለመረጠው እዚህ ጋር መጠን ይህን PAC file እንነካለን ማለት ነው። ከዛ በፊት እዚህ ጋር download ያደረግነውን ይህን የህዋዌ 336 U02 ፋይል እዚህ ጋር እናደርጋለን። Right click እናደርግና እንደተለመደው እኔ 7-Zip ነው የምጠቀም፣ እናንተ WinRAR የሚል ልትጠቀሙ ትችላላችሁ። በምትጠቀሙት ሁሉ extract ማድረግ ትችላላችሁ ማለት ነው። ስለዚህ እንደምታዩ እኔ ይሄን extract አደርጋለሁ። Okay፣ እንደዚህ extract አድርጎ ከጨረሰ በኋላ ልክ እንደምታዩት ይኸው እዚህ ላይ አስቀምጦታል። ወደዚህ አመጣና ለእናንተ እንዲታያችሁ ይሄን folder ኡ ይኸው እዚህ ጋር። Okay፣ አሁን ምንፈልጋት እችን ፋይል ነው ማለት ነው። Desktop ላይ ነው ያስቀመጥኩት። እናንተ ምናልባት download ካረጋችሁት download ያረጋችሁበትን ቦታ ነው የምትጠቁሙት ማለት ነው። ስለዚህ እችን ፋይል ነው አሁን ለ tool ኡ ወይም ደግሞ ለ software tool ኡ የምጠቁመው ማለት ነው። ስለዚህ ይሄን extract አድርጌ ከጨረስኩ በኋላ ተመልሼ ወደ tool ኡ ገባና እዚች ጋር pack የምትለዋን click አረጋታለሁ ማለት ነው። አንድ ጊዜ ይኸው ልክ እንደምታዩት ይሄን click አደርጋለሁ። ይሄን click ካረኩ በኋላ እኔ desktop ላይ ስላስቀመጡት ወደ ቀጥታ ወደ desktop እሄዳለሁ። ከሄድኩ በኋላ እዚህ የፋይል ስሙን እሰጠዋለሁ ማለት ነው። ልክ እንደምታዩኝ ይኸው የ Y336 00 02 ይላል። ስለዚህ ይሄን እዚህ ገባና እንዳልኳችሁ ይችን file select አደርግለታለሁ ማለት ነው። Select ልና open እለዋለሁ ማለት ነው። ስለዚህ ልክ እንደምታዩኝ አንዴ select አደርገዋለሁ። እንደዚህ ጠቆር ሲል መጥቼ እዚህ ጋር open የምትለዋን አንዴ እነካለሁ ማለት ነው። ከዚህ በኋላ ልክ እንደምታዩት device ኡ ወይም ደግሞ software tool ኡ ትክክለኛ ፋይል መሆኑን ካረጋገጠልን በኋላ ይሄን ያሳየናል። Load አድርጎ ወይም በሙሉ ያሉትን ፋይሎች በሙሉ እና load okay ብሎ ልክ እዚህ መጨረሻ ላይ እንደምታየው ያሳየናል ማለት ነው። ይሄ ካልሆነ ግን flash አያደርግልንም ማለት ነው። ስለዚህ እንዲህ አድርጎ ከጨረሰ በኋላ ምንድን ነው የምናደርገው? ቀጥታ የመጨረሻውን step ይሄን start ሚል button እነካለን። ከዛ በፊት ስልካችን እንደዚህ የሆነውን ስልክ ባትሪውን እንደዚህ እናወጣና እንደዚህ እናደርጋለን። ከዛ በኋላ USB cable ያስፈልገናል። ይህን USB cable እንደዚህ እሰካለሁ እዚህ USB hub ላይ። ይህን ከሰካሁ በኋላ ልክ እንደምታዩት አሁን እዚች ጋር start የምትለዋን አንዴ click አረጋታለሁ። Start የምትለዋን አንዴ click አረጋታለሁ ማለት ነው። ልክ እንደዚህ click ካረኩ በኋላ ልክ እዚች ጋር የሆነ እንድታውቋት መፈልጋት ነገር አለ። እነዚህ ሶስት step ኦች ይመጣሉ ልክ እንደምታዩት ማለት ነው። አንደኛው step ምንድን ነው የሚለው? ሪሙቭ ባትሪ ኤንድ ኢንሰርት ባትሪ ባክ ነው የሚለው። ባትሪውን አውጣችሁ መልሳችሁ እንደገና አስገቡት ነው። ከዛ በኋላ press and hold እንትን volume up and volume down key ይላል። የድምፅ መጨመሪያና የድምፅ መቀነሻውን ረግጠን መያዝ እንዳለብን ነው የሚናገር። ምክንያቱም ይሄ boot key ይባላል። በ Spreadtrum chip IC ዎች ይሄ ግድና ግድ አስፈላጊ ነው። ካሁን በፊት በሌላ ቪዲዮ ሰርቻለሁ። ለቴክኖ ስልኮች ይሄ ነገር አያስፈልግም። ነገር ግን በ SPD ስልኮች ወይም ደግሞ በ Spreadtrum ስልኮች ይሄ ነገር ግድና ግድ አስፈላጊ ነው። ስለዚህ alternative ልና volume minus ወይም volume plus ብቻ ወይም volume minus ብቻ ወይም የድምፅ መጨመሪያ ብቻ ሊሆን ይችላል። መቀነሻውን ብቻ ልነካ እንችላለን። ከዛ በኋላ ልክ እንደምታዩት ሶስተኛው step USB cable አስገባ ነው የሚለው ማለት ነው። ስለዚህ ልክ እንደምታዩ እኔ ባትሪ አውጥቼ መልሼ አስገብቻለሁ። ከዚህ በኋላ የ volume መቀነሻና የ volume መጨመሪያውን ሁለቱን እንደዚህ ረግጬ ይዝና ከዚህ በኋላ USB cable ኡን ስልኩ ላይ አደርጋለሁ ማለት ነው። Hope በጣም ግልጽ ነው። አያችሁት? Okay። እንደዚህ አይነት እንትን በሚል ጊዜ እየደጋገምን መሞከር ማለት ነው። ልክ እንደምታዩት አሁን ያው አግኝቶታል driver ኡን፣ መሄድ እየጀመረ ነው። ልክ ሁሉንም መጀመሪያ load ሲያደርግ የነበሩትን ያሳያቸውን በሙሉ ጭኖ እስኪጨርስ እያንዳንዳቸውን እንጠብቃለን ማለት ነው። አሁን ትልቁ ወይም ደግሞ system file የሚባለውን ነው የሚጭን። ልክ እንደምታዩት እዚህ ጋር የእያንዳንዳቸው ID አላቸው። የ recovery ID፣ boot ID፣ display ID፣ የ modem ወይም ደግሞ የ network ID፣ የ system normal system ID ይላል። የሁሉም system ኣቸውን አሁን እየጫነ ያለ እንደዚህ እየጫነ መሀል ላይ freeze ሲያደርገው ወይም ደግሞ busy በሚሆንበት ጊዜ እስኪለቀው ድረስ በራሱ ጊዜ እንጠብቀዋለን ማለት ነው። ምንም መደናገር ሳያስፈልግ freeze በሚያደርግ ልክ እንደምታዩት cursor ዋ የ mouse ዋ cursor busy ነው የምትሆነው። እንደዚህ በሚሆንበት ጊዜ እንጠብቀዋለን። ብዙ ሶስት አራት ጊዜ እንደዚህ አይነት ነገር ሊሆን ይችላል። ይህን ልክ normal cable ኡ ነው ምናምን ብላችሁ ሳትደናገሩ መጠበቅ ማለት ነው። ልብ በሉ፣ አንድ ማሳሰቢያ መነግራችሁ፣ ብዙ ጊዜ ይሄ boot key ውን ልክ እንደምታየው እኔ ረግጬ ይዤዋለሁ። እናንተም እንዳትለቁት፣ ያቋርጠዋል። አያችሁት? ልክ freeze ያደረገው ለቀቀውና ይሄዳል። Flash አድርጎ እስኪጨርስ ድረስ የረገጥነውን የ volume መጨመሪያና የ volume መቀነሻ ወይም የድምፅ መቀነሻና መጨመሪያውን እስኪጨርስ ድረስ አንለቀውም፣ እንዳለ ረግጠን ነው የምንይዘው ማለት ነው። ይህን እንዳትረሱ።
ትንሽ የሚከብደው ያው የ system data ው ያው file large ነቱ ከሌሎች የበለጠ ስለሆነ፣ ብዙ ኮድ ያለው ስለሆነ እሱንኛው የተወሰነ ሊቆይ ይችላል እንጂ ሌሎቹ በቀላሉ ነው flash የሚያደርጋቸው ማለት ነው። ስለዚህ አሁን almost ወደ መጨረስ ነው ያለው። Cache ኡን እንትን እያለ ነው። Wow፣ አያችሁት? አሁን እዚህ ጋር እንደምታዩት በቃ flash done ብሏል፣ ጨርሷል ማለት ነው። Flash Pro ውን ጨርሷል። Elapsed time ወይም የፈጀበትን time 8 ደቂቃ ከ29 ሰከንድ ይላል። ወደ አምስት ጊዜ ወይም ስድስት ጊዜ እንትን ይጠይቃል freeze ማድረግ፣ ያን መጠበቅ ነው። ልክ አሁን እንደምታዩት ጨረሰ፣ ራሱ ከፈተ power button ኑን ስነካው ማለት ነው። ከዚህ በኋላ setup ኡን next next ብላችሁ ራሳችሁ መጨረስ ትችላላችሁ። ማየት ከፈለጋችሁ ማየት እንችላለን። ያው ልክ እንደምታዩት መጀመሪያ ምንም አይነት ድምፅ አያሰማም ነበር። አሁን ህዋዊ የሚል ድምፅ አሰምቷል። Full flash ስላደረገ ለትንሽ ደቂቃዎች እንታገሰዋለን። ምክንያቱም write ያደረጋቸውን የተለያዩ ፋይሎች በሙሉ arrange አድርጎ እንትን እስኪል ድረስ ልንጠብቀው እንችላለን ማለት ነው። Okay፣ ልክ እንደምታዩት እንደዚህ welcome ብሎ ይጀምራል። ከዚህ በኋላ የምንፈልገውን ቋንቋ እንመርጥለታለን። ይሄ ብዙ በተለያዩ ቪዲዮዎች ለቅቄያለሁ። ይሄ አዲስ አይሆንም። የ next ምልክቷን እነካለን። Insert SIM card ይላል። SIM card ካስገባንበት ይሄ ነገር አይመጣም። እኔ ግን SIM card ስላላስገባሁበት ይሄ ነገር መጥቷል። Skip ብለዋለሁ። ይህን skip ካልን በኋላ ልክ እንደምታዩት የ WiFi ምረጥ ነው የሚለው አለ። ዋይፋይ ግን ስለማያስፈልግ ቀጥታ እችን next የምትለዋን አንዴ click እናደርጋለን። ከዚህ በኋላ skip ይሆን ወይ እንለዋለን። ልክ እንደምታዩኝ አሁን Google and location የሚለውን እችን ከዚህ ከቀኝ በታች በኩል ያለችዋን ቀስት እንዲህ አንዴ ንክት እናደርጋታለን። አሁንም date and time ካስፈለገን መሙላት እንችላለን። እኔ ግን መሙላት ስለማልፈልግ ቀጥታ አሁንም ደግሜ እችን click አደርጋታለሁ። የ Google Play Service ኡንም እንደዚህ agreement ኡን ያሳየናል። Next ወይም click እናደርጋታለን። ከዛ በኋላ ልክ እንደምታዩት ይሄ አሁን የምናየው page የ privacy policy ወይም ደግሞ የህዋዊ company ከ end user ወይም ደግሞ ከሚጠቀምበት customer ጋር ያለ እንትን ነው፣ የአገልግሎት privacy policy ነው። ይህን እንዳነበባችሁ ትቁጠሩ፣ ወይም ደግሞ እናንተ ጊዜ ካላችሁ ጊዜ ሰጣችሁ አንብቡ። አሊያ ግን ይሄን okay ብዬው አልፈዋለሁ። እናንተም okay ማለት ከፈለጋችሁ እንደኔ okay ማለት ይቻላል። ከዚህ በኋላ ልክ እንደምታዩት የህዋዌ Y3 ወይም ደግሞ Y336 U02 የሚለው ስልክ እንደዚህ ሁኔታ በሶፍትዌር ችግር የነበረበትን በቀላሉ ከፍተናል ማለት ነው። ይህ ፕሮግራም እንደተመቻችሁ አልጠራጠርም። ይህን ቪዲዮ ለሌሎች እንዲደርስ ወይም ደግሞ ለሌሎች ጠጋኞች እንዲደርስ አስፈላጊ ስለሆነ share እንድታደርጉ እያደረጋችሁ እንድታበረታቱኝ እጠይቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው ቻው።